14ኛው የአዲስ አበባ ከተማ ዋንጫ የዕጣ ማውጣት ስነ ስርዓት ትላንትና ተከናውኗል። ስምንት ክለቦች በሁለት ምድብ ተከፍለው ጨዋታቸውን የሚያደርጉ ይሆናል። በምድብ አንድ ቅዱስ ጊዮርጊስ፣ ባህር ዳር ከተማ፣ ወልቂጤና መከላከያ ሲደለደሉ፣ በምድብ ሁለት ደግሞ ኢትዮጵያ ቡና፣ ኢትዮ ኤሌክትሪክ፣ ወልዋሎና ሰበታ ከተማ ተገናኝተዋል። ጥቅምት 22 ውድድሩ ሲጀመር በ8 ሰዓት ባህር ዳር ከተማ ከወልቂጤ እንዲሁም በ10 ሰዓት ቅዱስ ጊዮርጊስ ከመከላከያ ይጫወታሉ። የምድብ ሁለት ጨዋታዎች ደግሞ ጥቅምት 24 ይቀጥላሉ። በተያያዘም ለውድድሩ ጨዋታ መግቢያ የሚሆኑ ትኬቶች በኤሌክትሮኒክስ የክፍያ ዘዴ ለማድረግ ስራዎች እየተሰሩ መሆናቸውንም፣ በተጨማሪም ለክለቦቹ የጨዋታዎች ምስሎች በግብአት መልኩ ለመስጠት መታቀዱም ተነግሯል።
የክለቦች የሚያገኙትን ገቢ ከፍ ለማድረግ፣ ከዚህ በተጨማሪ የውድድሩን analysis ኦች አዘጋጅተን ለክለቦች ተጠቃሚ እንዲሆን ለማድረግ ከፊልም ጋር ለመስጠት ተዘጋጅተናል። እንዲሁም ይሄ ገቢ፣ ይሄ የእግር ኳስ ገቢ፣ ይሄ የሲቲ ካፕ ገቢ ለክለቦች ማሳያ ብቻ ሳይሆን አዲስ አበባ ለሚያዘጋጃቸው የ74 ክለቦች የድጎማ ውድድር እንድናደርግ የሚያደርግልን ታላቁ ዓመታዊ ገቢያችን ነው።
ለውድድሩ አዲስ እንደመሆናችን በዘንድሮ ፕሪሚየር ሊግ ለመጀመሪያ ጊዜ እንደመሳተፋችን ጥሩ የመዘጋጃ ጊዜ ይሆነናል ብለን እናስባለን። ጥሩ የደጋፊ ድባብ ከታችኛው ሊግ እንደመጣ ሳይሆን እንደ ነባር ክለብ ጥሩ የደጋፊ ድባብ እናሳያለን ብለን እናምናለን።
ዘንድሮ የአዲስ አበባ ከተማ ዋንጫ ተሳታፊነታችን ቅድሚያ የምንሰጠው ለሰላም፣ ለፍቅር፣ ለወንድማማችነት፣ ለእህትማማችነት፣ ለአንድነት ነው።
ናፍቆናል በጣም አዲስ አበባ ስቴዲየም እና እንደ ኢትዮጵያ ቡና የከተማ ውበቶች ስለሆንን ደምቀን አሸብርቀን የምንገኝበት ቀን ስለሚሆን እዚህ ውስጥ ያላችሁ ሰዎች ያው የምትገኙ ይመስለኛል፣ ታዩታላችሁ ኢትዮጵያ ቡና።
መረጃው የሶከር ኢትዮጵያ ነው።